አደገኛ የሆነ ለቅሶና ሐዘን ከአንቺ ቤት ሲወጣ ያለው
አሜን ኢየሱስ።
እግዚአብሔር አልፈታ ያለውን ነገር፣ አልሆን ያለውን ነገር፣ ከአቅምሽ በላይ የሆነውን ነገር እኔ እግዚአብሔር እጅሽ ውስጥ አስገባለሁ።
ሃሌሉያ! አሜን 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 አሜን።
በጣም የምትፈሪው ጉዳይ አለ። እግዚአብሔር ግን እንደዚህ ይለኛል፣ አትፍሪ፣ እንደ እንጀራ ይሆናል።
እሺ። እሺ። ሃሌሉያ አሜን።
እንደ እንጀራ ይሆናል።
አሜን።
እግዚአብሔር እንደዚህ አለ፣ ከዚህ ቦታ እንባሽን ጠርጌ በሳቅ ነው ምሸኝሽ አለ።
ሃሌሉያ ኢየሱስ።
በሳቅ ስትመለሳ ያለው።
አሜን። አንተን አምኜ ስንት ባህር ተሻግሬ መጥቼ እንደማታሳፍረኝ አምናለሁ። አባቴ ከቤቴ ያለው በሽታ እንዲነቀልልኝ አባ አባ።
ከየት ነው የመጣሽው የኔ እናት?
ከአትላንታ ጆርጂያ።
ልጸልይልሽ።
ውይ ጌታ
እዛ ጆርጂያ ለሚኖሩ ለቤተሰቦችሽ ሁሉ ዛሬ ቃል አውጃለሁ።
አሜን።
ጠላት እየተዋጋ ያለ ኤርሚያስ የሚባል ልጅ ነው የማየው።
ኢየሱስ።
እናትዬ ኤርሚያስ ማን ነው?
አቤት አባ። ኤርሚያስ የመጀመሪያ የልጅነት ልጄ ነው።
የመጀመሪያ ልጅሽ ነው።
ያው ልጄ ነው።
የት ነው የሚኖረው አሁን?
ጆርጂያ።
ጆርጂያ ነው።
አዎ።
ጠላት እየተዋጋው ነው እሱ በኃይል አለቅም ብሎ መሄድ ይፈልጋል፣ ወደኋላ እየያዘው ነው።
በጣም በጣም ትክክል።
በተለይ የእሱ ጉዳይ ላንቺ ከባድ የራስ ምታት ሆኖብሻል።
ውይ እውነት ነው።
እዚህ ጋር በተገኘሽ ጊዜ የኤርሚያስ ጉዳይ ጆርጂያ ላይ ተፈታ።
አሜን ኢየሱስ አሜን።
አዲስ አበባ ሆነን አሜሪካ ጆርጂያ ላይ ያለውን ጉዳይ በኢየሱስም ጣልቃ እንገባለን። እግዚአብሔር ያንቺን ውጊያ የምዋጋው እኔ ነኝ።
አሜን ይችላል።
ስለ ኤርሚያስ አታስቢ አለ እግዚአብሔር።
አሜን
አንቺ ይህንን ሀገር ለቀሽ እስከምትወጪ ድረስ ስለ ኤርሚያስ መልካም ዜና ትሰሚያለሽ።
አሜን። አባቴ ይችላል ኢየሱስ።
ኤርሚያስ የእግዚአብሔር ነው።
አሜን። እውነት ነው።
በእርግጥ ጠላት እንደዚህ አድርጎ ይዞታል፣ ግን እግዚአብሔር ከጠላት እጅ ነጥቄ ወስዳለዋል።
አሜን አሜን አሜን።
ኢቫንታ ኬና ዚብራሶ ፓራኒያ ከመንገድ ላይ ያነሳኝ ያለ ዕድሜ ያከበርከኝ
ሰው አረከኝ
ከትልልቅ ሰዎች ጋር
ደባለከኝ ከመንገድ ላይ ያነሳኝ ያለ ዕድሜ አከበርከኝ ሰው አረከኝ ከትልልቅ ሰዎች ጋር ደባለከኝ።
ድገሙልኝ ባካችሁ። ራባሴና ማንዶ
እድሜም አይፈቅድልኝ
ኢየሱስ
ሁኔታው አይፈቅድልኝ ጊዜውም አይፈቅድልኝ እድሜም አይፈቅድልኝ ሰው ያረከኝ ሰው ያረከኝ አንተ ሰው ያረከኝ
በኢየሱስ ሰው የሆነ ሰው
ሰው ያረከኝ አንተ ሰው ያረከኝ የረዳኸኝ የረዳኸኝ አንተ የረዳኸኝ የረዳኸኝ አንተ የረዳኸኝ።
ምን እላለው ምን እላለው ምን እላለው?
ምን እላለሁ ምን እላለሁ አመሰግናለሁ።
ሃሌሉያ። እዚህ ካሜራ ላይ እጅሽን ዘርጊና እኔ ቤት ምስጋና ሆኗል።
እኔ ቤት ምስጋና ሆኗል።
ኤርሚ በዩ እስኪ።
ኤርሚዬ
እኔ ስለ አንተ መልካም ዜና ሰምቻለሁ።
እኔ ስላንተ መልካም ዜና ሰምቻለሁ አባ።
በቃ መልካም
አሜን ሃሌሉያ ኢየሱስ።
ሐዘኔ የረሳሁብህ ይዤ ወጥቼ ያላፈርኩብህ ለቅሶዬን የረሳሁብህ ይዤ ወጥቼ ያላፈርኩብህ ማስረሻዬ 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 ማስረሻዬ
አባቴ ስም ይባረክ።
አሁን ላንቺ የእረፍት ዘመን ነው።
አሜን አባ።
የደስታ ዘመን ነው።
አሜን አባ።
የመረጋጋት ዘመን ነው።
አሜን። ውይ።
በልብሽ ያለውን ፍርሃት ሁሉ አውጥተሽ ጣዩ።
አሜን።
እግዚአብሔር ስላንቺ ቆሞ እየተዋጋ ነው።
አሜን።
የትም ብትሄጂ ድሉ ያንቺ ነው።
አሜን።
ከእግዚአብሔር የተነሳ።
አሜን። ውይ።
እግዚአብሔር አንድም ቀን ከዚህ በኋላ አትጨነቂ፣ ስለ ልጆችሽ፣ ስለ አንቺ፣ ስለ ቤትሽ የምዋጋው እኔ ነኝ፣
አሜን። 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 አሜን።
የአንቺ ተከራካሪ እኔ ነኝ ይልሻል እግዚአብሔር።
አሜን። ሃሌሉያ።
አንድ ቀን ኤርሚያስን ይዘሽ ትመጫለሽ።
ሃሌሉያ። እመጣለሁ። ውይ ኢየሱስ ይዤው እመጣለሁ። ኢየሱሴ ውይ።
ይመጣል። ስለዚህ መልካም ዜና ነው።
አሜን።
ይህን ደውለሽ ንገሪው።
አሜን።
ምርኮ አንቺ ቤት ተመልሷል።
አሜን።
ብዙ ምርኮ ተመልሷል።
አሜን።
አደገኛ የሆነ ጭንገፋ በአንተ ህይወት ያለው ይሰበራል።
አሜን።
አደገኛ የሆነ ጭንገፋ።
አሜን።
ጠላት ስራ ያበላሻል፣ ትዳር ያፈርሳል። በየጊዜው ጭንገፋ ጭንገፋ ጭንገፋ። ነገር የተበላሸው የዛሬ 4 ዓመት።
እውነት የዛሬ 4 ዓመት አዲስ አበባ ገባው። የዛሬ 4 ዓመትም ነው ጌታን የተቀበልኩኝ። ከዛሬ 13 ዓመት በፊት ደግሞ ትዳሬ ፈርሷል። ብቻዬን አሜን።
እግዚአብሔር ምርኮን ይመልሳል። በአንተ ህይወት ትዳር ብዙ ጊዜ ነው የፈረሰው።
አዎ፣ ሶስት ጊዜ አዎ።
ብዙ ጊዜ።
ሬባ ያማሲካ።
ቫኔ አንቶ የዚህን ሰው ጉዳይ እየተከተለ የሚያበላሽ መርገም አለ፣ ዛሬ ይከለከላል አለ እግዚአብሔር።
አሜን። ሮባ ያማሲካ ባባ።
በቃ ይሄ ቀን ላንተ ጥሰህ የምትወጣበት ቀን ነው።
አሜን። አሜን። ይኸው ጥሴ የሚወጣበት ቀን ነው ብዬ ጽፌያለሁ በኢየሱስ ስም።
እጅ ላይ።
አዎ ሬባ ያማሲካ ባራ ባባ ማማ።
ይሄ ገና ሲመጣ አምኖ ነው የመጣው።
አሜን።
ስትመጣ መጣስ ሆኗል አንተ።
አሜን።
ከዚያ አታልፍም የተባሉ ሰዎች ይጥሳሉ።
አሜን። ሃሌሉያ።
ከዚህ በላይ አትሂድ የተባሉ ሰዎች ጠላት ካሰበው በላይ መሄድ ይጀምራሉ። እግዚአብሔር እንደዚህ አለ፣ ብዙ ዘመን ከኋላ ሆኖ የሚጎትት ነገር ዛሬ እንዲለቅ ነው ማዘው።
አሜን። አሜን። የእግዚአብሔር ሰው አራቴ ማን ሶስት ደረጃ እድገት ይወጣል ቢሮ። ከኔ በፊት ዲግሪ የወሰደ ሰው የለም። ግን በአገልግሎትም በስራም እኔ ብዙ አመት አለኝ። ግን ሁሌ መውደቅ ነው። በቃ ወድቀ አላላለፍክም ነው ሁሌ በቃ፣ አዎ በቃ እንደ ጀማሪ ነው።
መውደቅ ነው።
በጀማሪ ደሞዝ የምሰራ። የሚገርመኝ ነገር ጭንገፋ የምትለው እሱ ነው አንዱ።
የሚገርም ምንድን ነው የምትሰራው?
ኢየሱስ ጌታ። መንግስት ሰራተኛ ነኝ።
የገባህበት ይወርቃልና ያንተ ነገር
በቃ ያው እድገት ደረጃ እድገት የሚባል ይጥሉኛል።
ስትወዳደር ይጥልሃል። ይጥላል። የዚህን ሰው ስም ሲያይ ዝም ብሎ ጠላት ለመጣል ነው ፕላን የሚያደርገውና ምንም የእሱን document ሳያዩ ነው ምጥሉት። ገዳሞ ልበል አንተ?
አዎ ገዳሙ ያ ሪባ
አዲያና ማን ልበል?
ገዳሙ።
ገዳሙ።
Yes.
በኢየሱስ ስም ይሄንን ስም ከዚህ በኋላ የትኛውም ቢሮ ይሁን ገብቶ አልፏል፣ አልፏል እንዲባል ትእዛዝ አወጣው።
አሜን። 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 አሜን።
በዚህ ስም ላይ ቃል ተናገርኩ።
አሜን።
እግዚአብሔር እንደዚህ አለ፣ የገባህበት ስፍራ ሁሉ ቀድሜ እገባለሁ።
አሜን።
ስምን ገና document ን ከፍቶ ሲያዩ ስምን ሲያነቡ አልፏል፣ ይለፍ።
አሜን። አሜን።
ይለፍ።
ሃሌሉያ። አሜን።
እስኪ ከኔ ጋር ይለፍ በሉት።
ይለፍ።
ለሱ ብቻ አይደለም፣ እንደሱ ያመነ ሰው ካለ ይለፍ።
አሜን።
በብዙ ሰዎች ስም ላይ የተሰራ መርገም ዛሬ ከሰዓት በኋላ ይሰበራል። ይታያል አንድ አደገኛ የሆነ በረከት ጠላት መቆጣጠር የማይችለው፣ እንደ ገዳሙ ጠላት ሲዋጋ ሲከለክል የቆየ ሰው ካለ ጥሶ እንዲያልፍ ተናገርኩት። እግዚአብሔር ከየትኛውም መርገም በላይ አደርጋለሁ።
አሜን።
ዛሬ ወሳኝ ቀን ነው ላንተ።
አሜን ሃሌሉያ።
በጣም በአጭር ቀናቶች ውስጥ ወደዚህ ስፍራ ለምስክርነት ትመጣለህ።
አሜን ሃሌሉያ። እመጣለሁ።
አ?
ጠላት ይፈር፣ እመጣለሁ።
አሜን።
አይናቸው እያየ፣ ጌታ ምስክሬ፣ ጆሮው እየሰማ እመጣለሁ።
ሃሌሉያ። ከክብር ወደ ክብር፣ ከኃይል ወደ ኃይል መሻገር እንዲሆንል በኢየሱስ ስም ተናገርኩ።
አሜን። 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 አሜን።
የተበታተነ ነገር እንዲሰበሰብ ጸለይኩ።
አሜን።
ዛሬ ለአንተ ቤተሰብ ትልቅ መልካም ዜና ይሆናል።
አሜን። ሃሌሉያ።
ዜና መልካም ዜና ነው የሚሆነው።
መልካም ዜና።
ከየት ነው የመጡት ጋሽ?
እዚህ አዲስ አበባ ከቦሌ ሩዋንዳ።
ከዚህ ከቦሌ ሩዋንዳ።
አዎ።
ልጸልይልህ።
እንደውም አንድ ቃል በራእይ ብዙ ጊዜ ከእኔ ጋር አብረን ስንሄድ ነው የሚያየው ወደ ክፍለ ሀገር፣ ወደ ደቡብ ማለት ነው። እኔ የደቡብ ልጅ ነኝ።
ከኔ ጋር ስትሄድ?
ዱራሜ አዎ፣ ዱራሜ አፍሮ እንደዚህ ለብሰ ግንዱን ተሸክመ ቆመሃል። ግንዱ ላይ ቆመ ሁልጊዜ አለ። ለባለቤቴ ነግሬያታለሁ። ሁለቴ ከአንዴ ሁለቴ ነው ያየሁት። አንድ ጊዜ ወደ ዱራሜ አካባቢ ይህን ወንጌል እየሰበክ እኔ ከፊት ለፊት አለሁ፣ አንተ ከጎኔ አለ። አብረን ተያይዘን ለእሷ ለባለቤቴ ነግሬያለሁ። ይሄ የእግዚአብሔር ክብር ነው ብዬ ለእሷ ለባለቤቴ ነገርኳት። ባለቤቴ ኦርቶዶክስ ነች። ለብዙ ዓመት ከ1963 ዓመተ ምህረት ጀምሬ በወንጌል አለሁ። ጓደኞቼ ብዙ ጓደኞቼ ሞቶ አልቋሉ። እኔ በክብር አንዳንድ ጊዜ አልፎ አልፎ በአውሮፕላን ይበራሉ። በነጭ አውሮፕላን። እኔ ፓይለትም አይደለሁም፣ ሹፌርም አይደለሁም። ይህ የእግዚአብሔር ክብር አንዳንድ ጊዜ አዎ።
ግን አንድ ነገር እነግርሃለሁ። በህልም ነው አይደል የበረርከው?
አዎ፣ በህልሜ።
በአካልም ትበራለህ።
አሜን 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 አሜን።
እግዚአብሔር እንደዚህ አለ፣ በስተርጅና ክብር አሳያለሁ አለ። ክብር አሳያለሁ። ሌላ ሀገር ያለ ልጅ ያለው ስፔን ነው የሚኖረው።
ስፔን። ስፔን ነው።
ልጸልይለት።
አዎ።
ጠላት የሆነ እየተዋጋ ነው እሱ።
በጣም በሱ ልጅ ነው የሚጨነቀው በጣም።
ናቲ ሊበላው
ናትናኤል።
ናቲን በኢየሱስ ስም ፈትቻለሁ። ወደ ናቲ እሱ ቢበር ምን ችግር አለ?
አሜን አሜን
ወደ ስፔን በኢየሱስም መብረር ይሁንለት።
አሜን
እዚህ ሰው ጋር የወንጌል ኃይል አለ።
አሜን።
የወንጌል እውነት አለ።
እውነት ነው።
የወንጌል ኃይል አለ።
አሜን።
ወንጌል ደግሞ ያሸንፋል።
ያሸንፋል። እውነት ነው። ጥርጥር የለም።
እግዚአብሔር እኔ ካንተ ጋር ነኝ፣ በሄድክበት ስፍራ ሁሉ ድሉ ያንተ ነው።
አሜን አሜን። Yes.
ልጅህን ጠላት ለመግደል ያስበው ከዓመት በፊት ነው፣ ግን ያንተ ጸሎትና ካንተ የሚወጣው ቃል ከልሎታል።
እውነት ነው። እውነት ነው።
እግዚአብሔር አሁንም ቢሆን የናቲ ጉዳይ በእኔ እጅ ነው አለ።
አሜን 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 አሜን
እዚህ አዲስ አበባ ሆነን ለናቲ አውጀናል።
አሜን
ስፔን ላይ በኢየሱስ ስም የእሱ ጉዳይ የተለቀቀ ይሁን፣ የተለቀቀ ይሁን።
አሜን አሜን።
ራባሲያንቶና ብሎኮሶቶ ባራኒያ ዜጋባሳሲቱንታ ኢላማንታ ዴቫኖሶ ፍራሼ
ራማሃዱና ላቦ ሪባዣላባሶን ተራላባራ አይግሎቫዲና ላቦ ሳንተረበጀንታ ላቦራ ላማጋስ አይሊባና ሀዱና ላባሳ አይራማሃዱና ባሴረበጀንታ ሪባጂና ማሶንታ ላባጋሳ አይግሎቫዲና ባሴረበጀንተረበቦራ ላባራስ ረበረበረበረበረበረበ ሳላባሃዱና ባሳላባራባት ሀይራማሃዱና ላቦ ሸረበረበ አሜን ኢየሱስ።
ኤኔኬቬ ሴፕራ ኑካቴና ላብራሲያ ፓራኖንቶ ዲያካሴቴ ሌቬዬ የክብር ዓመት ነው ይላል እግዚአብሔር። የክብር ዓመት ነው። እግዚአብሔር የክብር ዓመት ነው አለ።
አሜን አሜን አሜን
ላንተና ለቤተሰቦች የክብር ዓመት ነው።
አሜን አሜን።
ቤት ውስጥ የሚዋጋውን ኃይል እግዚአብሔር ከእግር በታች ነው ማደርገዋል።
Yes. አሜን።
ትጸልያለህ፣ ታነባለህ፣ ትጮኻለህ።
በጣም አነባለሁ።
አንዳንድ ጊዜ እንደዚህ ይዋጋል።
ትክክል ነው። ትክክል።
እግዚአብሔር እንደዚህ ብሎ ተናገረ።
አሜን
እኔ እግዚአብሔር ኃይል እሰጣለሁ፣ በጠላት ሁሉ ኃይል ሰጥቻለሁ።
አሜን አሜን
በአንተ ፊት መቆም አይችሉም።
አሜን። ሃሌሉያ።
የት ነው ያለችው ባለቤት? እዚህ ናት። ና ይማይ
27 ዓመት።
27 ዓመት እንዴት ደስ ይላል። 27 ዓመት እንዴት እንደሚጫወቱ እማዬ፣ 27 ዓመት ጴንጤ መሆንና አለመሆን ሳይሆን ጉዳዩ ኢየሱስን ማወቅ ነው።
በቃ በቃ።
ሰው ከኢየሱስ ፍቅር ሊያመልጥ አይችልም። በመሳሪያ አይደለም፣ በጠመንጃ አይደለም፣ በጡንቻ አይደለም። ኢየሱስ በፍቅሩ ብዙ ኃይለኞችን አይደለም ኢየሱስን መጥራት መስማት የማይፈልጉ ሰዎችን ኢየሱስ ሲባል ጆሮ የሚይዙትን ጠምዝዞ እዚህ ጋር አምጥቶ ያስለፈልፋል።
እማዬ ዛሬ ለልጅሽ ጸልያለሁ።
አዎ፣ ጸልይልኝ።
ለቤተሰቦቻችሁ ዛሬ ድል ይሆናል።
ልጄ ብዙ አመት ነው እዩ ጩፋ፣ ብዙ አመት እኔ ምንም የለኝም፣ እሱ ብቻ ነው ያለኝ። እኔ ተጨነቅኩ እኮ፣ ከቤት ሰላም የለኝ፣ ከውጪ ሰላም የለኝ። የልጄ ነገር ያስጨንቀኛል። እንደው እዩ ጩፋ ሁልጊዜ አንተ ቻናል ነው የማየው እኔ ሁልጊዜ ሁልጊዜ እሱን በጣም ነው የምወድህ።
በጣም ነው የምትወድ። አሁን ያንተን ቴሌቪዥን ከፍታለሁ፣ ሄዳ በቃ screen ኑ ላይ ትተኛለች።
ሁሉ አይቻለሁ። ይሄ መሰረቱ ሲሰራ ሁሉ ያየሁ ነበር በቴሌቪዥን።
ቸርቹ ምን አለሽ ታዲያ አይተሽ?
አዎ። ይሄ ብላቴና እግዚአብሔር እርዳው እያልኩኝ፣ እኔ ኦርቶዶክስ ነኝ፣ ግን በምሰራው ስራ በጣም ደስ ይለኛል።
ደስ ይልሻል።
አዎ፣ አንተ ደስ ይለኛል።
ይሄ ሲሰራ ሁሉ ስትጸልይ ነበረ።
ትጸልይ ነበረ። ይሄ አርማታው ምኑ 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 ድንጋይ ብቻ ነበረ። እርዱ እንትን በሉ ምናምን ያልክ ትናገራለህ እና ደስ ይለኛል። ጌታ ሆይ እንደጀመርክ አስጨርስለት ያልኩ እናገር ነበረ።
አሁን ይሄን ስታይ ምን ተሰማሽ?
ጌታ ዛሬ ነው የመጣሁት እኔ። እስቲ ያለቀውን ቤት ልይ ብዬ ዛሬ ነው የመጣሁት ገና።
ያየሽው ነገር ምን ይመስላል?
በጣም ያምራል። በጣም እውነት በጣም ያምራል።
ሃሌሉያ! እግዚአብሔር ስራችሁን ሰርቻለሁ።
አሜን።
ከዚህ በኋላ ታላቅ ድል በእናንተ ቤት ይሆናል።
አሜን።
ስለ ልጃችሁ አትጨነቁ፣ አታስቡ።
አሜን። አሜን።
እግዚአብሔር ስለሱ ያስባል። እግዚአብሔር ስለሱ ይጨነቃል።
አሜን።
አንድም ቀን ስለሱ ክፉ ነገር አትሰሙም።
አሜን።
በያላችሁበት ልጆች በሚኖሩበት ስፍራ ሁሉ የእግዚአብሔር ከለላ ይሆናል።
አሜን።
ታላቅ ድልና በረከት ቤታችሁን ይሙላ።
አሜን።
በኢየሱስም ለበረከቱ።